ነፃ በወጡ አካባቢዎች እንግዲህ የተፈናቀሉ ሰዎች ወደ መደበኛ ማህበራዊና ኢኮኖሚ እንቅስቃሴያቸው እየተመለሱ ነው የሚገኙት። ከዚሁ ጋር በተያያዘ ደግሞ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ሚኒስትር እና የኮማንድ ፖስት አስተባባሪ የሆኑትን ዶክተር አለሙ ስሜን እዚሁ ስቱዲዮ ጋብዘናል። ከእሳቸው ጋር አጠር ያለ ቆይታ የምናደርግ ይሆናል። ዶክተር ፈቃደኛ ስለሆኑልን ስለመጡልን እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
እንግዲህ በተለያዩ በሽብር ቡድኑ በወረራ ተይዘው በነበሩት አካባቢዎች ላይ የጥምር ኃይሉ ድልን እያስመዘገበ አካባቢዎቹ ነፃ እየወጡ ነውና አሁን አካባቢዎቹ ላይ ማህበራዊና ኢኮኖሚያዊ እንቅስቃሴዎችን እያስተዋልን ነው። ከዚህ አንጻር ቀደም ሲልም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩም ሲያነሱት ነበር። የተፈናቀሉት ሰዎች ወደ አካባቢያቸው እንዲመለሱ ምን እየተሰራ ነው? ምንስ ማድረግ አለባቸው? በዚህ ረገድ?
እንግዲህ የጥምር ኃይሉ ከጀግናው ጠቅላይ ሚኒስትራችን ዶክተር አብይ አህመድ ጀምሮ በየደረጃው ያለው አመራር እና ተዋጊው በወሰደው አስደናቂ፣ እጅግ በጣም አስደናቂ ኢትዮጵያዊ ጀግንነት በአጭር ጊዜ ውስጥ በርካታ አካባቢዎች ከጠላት ነፃ እንዲሆኑ ተደርጓል። ጠላትን በመደምሰስ እና በመበተን ይሄ ኢትዮጵያዊ ጀግንነት በሁሉም መስክ መደገም አለበት የሚል እምነት አለኝ። ከዚህ አንጻር የኢትዮ ቴሌኮም፣ የኢትዮጵያ መብራት ኃይል አገልግሎት፣ የኢትዮጵያ የጤና ሚኒስቴር የተቋረጡትን፣ በጠላት የወደሙትን፣ በጠላት እጅግ ከፍተኛ ጉዳት የደረሰባቸውን የሕዝብ አገልግሎቶች መልሶ ለመጀመር እያደረጉ ያሉት፣ አመራርና ሰራተኛው እያደረገ ያለው፣ ቅድም የጠቀስኳቸውና ሌሎችም የመንግስት አካላት እየፈጸሙ ያሉት ሌላው የኢትዮጵያዊ ጀግንነት መስክ የታየበት ነው ብዬ መግለጽ እችላለሁ። የኢትዮ ቴሌኮም ሰራተኞች፣ የኢትዮጵያ መብራት ኃይል ሰራተኞች 24 ሰዓት ሰባቱን ቀን ይሄ ህዝብ የተቋረጠበትን የስልክ ግንኙነት እንዲያገኝ፣ የተቆረጠበትን የመብራት ኃይልና ከመብራት ጋር የሚገናኙ ሌሎች የህይወት መስኮችን እና አገልግሎቶችን እንዲያገኝ እየሰሩት ያሉት ድንቅ ስራ እኔም ልክ አውደ ግንባሩ ላይ እንደተሰለፉት የጸጥታ ኃይሎቻችን ጀግንነት እየፈጸሙ ነው የሚል አቋም ነው ያለኝ። የመከላከያ ሰራዊቱን፣ የጸጥታ ኃይሉን በአጠቃላይ እግር በእግር እየተከተሉ እነኚህ አገልግሎቶች መልሰው ስራ እንዲጀምሩ የሚያደርጉት ጥረት እንግዲህ ጠላት በደረሰበት እና በያዛቸው አካባቢ ሁሉንም መሰረተ ልማቶች አውድሟል። መዝረፍ የሚችለውን ዘርፏል። ዘርፎ ይዞ መንቀሳቀስ ያልቻለውን ደግሞ አውድሟል። እጅግ በጣም ሰይጣናዊ በሆነ፣ እዚህ ሀገር በጋራ የሚኖር በማይመስል መልኩ፣ የሚኖር አካል በማይመስል መልኩ አውድሟል። ይህን የወደመውን አገልግሎት መሰረተ ልማት መልሶ ለማስጀመር እየተደረገ ያለው ጥረት እጅግ በጣም የሚያኮራ፣ እጅግ በጣም በኢትዮጵያዊነት የሚያስመካ፣ ለሌሎችም ተቋማት ምሳሌ የሚሆን ነው። የጤና ሚኒስቴርም እንዲሁ የጤና ተቋማትን መልሶ ለመገንባት እያደረገ ያለው ጥረት እጅግ በጣም የሚያስመሰግን ነው። ከዚህ አንጻር ሌላው ህብረተሰብ፣ ሌላው የመንግስት አካል እልህ፣ ቁጭት በተሞላበት ሁኔታ ወያኔ ሊያፈርሰን፣ ወያኔ ከብልጽግና ጎዳናችን ሊያስተጓጉለን፣ አሸባሪው የህወሓት ቡድን የደገሰልንን የማፍረስ እና የመበታተን አደጋ ከመቀልበስ ባሻገር ወደ ነበረው ህይወታችን ይልቁንም ደግሞ ከዛም በዘለለ ወደ ብልጽግና በእልህና በወኔ እንድንመለስ ቀን ከሌሊት ከመስራት ሌላ ኢትዮጵያዊ ጀግንነትን የምናሳይበት መስክ ነው ብለው እየተንቀሳቀሱ ነው ያሉት። እንግዲህ ከደብረ ሲና ጀምሮ ያሉትን ከተሞች ሸዋሮቢት፣ ሰንበቴ፣ አጣዬ፣ ከሚሴ፣ ኮምቦልቻ፣ ደሴ ያለውን ብንመለከት በዚህ እልህ ከአካባቢ የተሰደዱትን በአፋጣኝ በመመለስ፣ የተዘጉ የግልም የመንግስት አገልግሎት መስጫዎችንም የጠፉትን ጥፋቶች ጠጋግኖ ወደ ነበሩበት ለመመለስ እየተደረገ ያለው ርብርብ እጅግ በጣም የሚያስደንቅ፣ እጅግ በጣም የሚያኮራ ነው።
በዚህ ሰሞኑን ነፃ በወጡት ውጫሌ፣ ውርጌሳ፣ መርሳ፣ ወልዲያ፣ ሀራ፣ ቆቦ እንዲሁ ቀን ከሌሊት እየተሰራ ነው ያለው። አንዳንድ አገልግሎቶች ተጀምረዋል። አንዳንድ አገልግሎቶች ደግሞ ጥፋታቸው እጅግ በጣም ከባድ ስለሆነ እና ይህን የጠፋውን የጎደለውን ለመሙላት ደግሞ ያው ከአዲስ አበባም በጣም እየራቅን ስለሆነ ቶሎ የሚፈለገውን እቃ ገዝቶ አንጥቶ ለመተካትም ጊዜ ስለሚወስድ የተጓተተ ሊኖር ይችላል። ግን እንደዛም ሆኖ አገልግሎቶችን ለማስጀመር 24 ሰዓት ነው የሚሰራው፣ ሰባቱንም ቀን ነው የሚሰራውና ሰው በእልህ ነው እየሰራ ያለው። እኔ ከአካባቢ የተሰደደውም ነጋዴውም የመንግስት ሰራተኛውም በዚህ እልህ ነው መንቀሳቀስ ያለበት። ብዙ ወድሟል። መምህሩ መጽሐፎች ወድመዋል፣ ፕላዝማ ወድመዋል፣ የቤተ ሙከራ ቁሳቁሶች ወድመዋል። ግን ያ እስከሚሟላ ብሎ መጠበቅ የለበትም። እልህ ገብቶ እውቀቱ እሱ ጋር ስላለ፣ እውቀቱ ጭንቅላቱ ውስጥ ስላለ ልጆቹን በድንጋይም ቢሆን አስተምሮ ድንቁርና ወያኔ ያሰበልን ድንቁርና እንደማይሳካ ልናሳየው ይገባ ይችላል። የሕክምና ባለሙያው ቁሳቁሱ የላቦራቶሪ ቁሳቁስ ተዘርፏል፣ ወድሟል። የሕክምና ተቋማቱ ወድመዋል፣ መድኃኒት ተዘርፏል። ለጊዜው ላይኖር ይችላል። ሐኪሙ ጋር ግን እውቀቱ አለ። በእውቀቱ የሕክምና አገልግሎት የሚፈልጉ ዜጎችን ሊረዳ ይችላል። ስለዚህ ያን ሳይጠብቅ ያን የሚያሟላው አካል ያሟላ። እዚህ ያለው ግን ባለሙያ በእውቀቱ ባልተመቸ ሁኔታ ዛፍ ስርም ሆኖ በፈረሰው የጤና ተቋም ውስጥም ሆኖ አገልግሎት መጀመር አለ፣ በእልህ በቁጭት። ያን ሲሆን ነው ወያኔን እና የኢትዮጵያን አጠቃላይ አሸባሪ ህወሓትንና አጠቃላይ የኢትዮጵያን ጠላቶች ዳግም ልናሳፍረው የምንችለው። በአውደ ውጊያው ግንባር አሳፍረናቸዋል። በሌላው መስክም ዳግም ጠላቶቻችንን ማሳፈር ስላለብን በዚህ መልኩ ኢትዮጵያኖች በሙሉ መተጋገዝ ያለባቸው። ለምሳሌ የሸቀጣ ሸቀጦች እነዚህ ከተሞች የሉም፣ ተዘርፈዋል። ለማምጣትም ነጋዴው ለጊዜው መንቀሳቀሻ ሊያጣ ይችላል። አዲስ አበባ ያለው ነጋዴ በዱቤ በመሰጣጣት እንኳን ኢትዮጵያዊ ጀግንነትን፣ ኢትዮጵያዊ አንድነትን ልክ በአውደ ግንባሩ ስራ ላይ እንዳሳየ ነው በመልሶ ግንባታ ላይ በመልሶ ህይወትን ወደ ነበረበት በመውሰድም እና ጠላትን የማሳፈር እንቅስቃሴ ውስጥም እጅና ጓንት ሆነን አንድ ሆነን መንቀሳቀስ አለብን። ይሄም ያለው ጅማሮ በጣም ጥሩ ነው፣ ተጠናክሮ መቀጠል አለበት የሚል መልእክት ነው ያለኝ።
የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ሚኒስትርና የኮማንድ ፖስቱ አስተባባሪ ዶክተር አለሙ ሲሜ ሰፋ ያለ ማብራሪያን ስለሰጡን እጅግ አድርገን እናመሰግናለሁኝ።
እኔም አመሰግናለሁ።